ሰላም ጤና ይስጥልኝ። እንዴት ናችሁ? የተከበራችሁ ውድ ጓደኞቼ፣ የየግል ዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እንኳን ወደ የግል ዩቲዩብ ቻናል በሰላም መጣችሁ። ቻናሌን subscribe አድርጉ፣ የደውል ምልክቷን ተጫኑ። እንዲሁም ደግሞ የተሰማችሁን አስተያየትና ጥያቄ ጠይቁኝ። እንግዲህ ዛሬ እንደምታዩት የድንብላል ቅጠል በፕላስቲክ እና በመሬት ላይ፣ እዚህ ጋር ደግሞ የሰላጣ ቅጠል parsley አለ እና እዚህ ጋር የምታዩት ሞሪንጋ ቢጫ ሆኗል። እንግዲህ ሞሪንጋ በብርድ አይወድም፣ እዚህ ብርድ ነው እና ዛሬ ምግብ ልሰጠው ነው። የሚያሞቀው ነገር አፈር አምጥቼለታለሁ። እንደምታዩት ቂጡ ስር ተሸርሽሯል። ስሩ ሙቀት ሲያገኝ ነው እንትን የሚሆነው እና ወደ ማንነቱ የሚመለሰው። ያው ሞሪንጋ እንግዲህ ለብዙ ነገር እንደምንጠቀመው ጉዳትም አለው። በተለይ ለእርጉዝ ሴቶች አይመከርም። ብዙ ሴቶች ያው ይወስዱትና ህይወታቸውንም dose ኡ በጣም ብዙ ስለሚሆን ህይወታቸውንም እስከ ማሳለፍ ደረጃ ይደርሳል። ህይወታቸውንም ያሳጣል። ለስኳርና ለደም ግፊት ይሆናል። እሱም መጠን አለው። Dose ኡ እንዲቀንስ አደገኛ ስለሆነ ያው powder ኡ የሚወሰደው ሞሪንጋ በእርጎ ነው። ከእርጎ ጋር ተደርጎ ነው በማንኪያ ትንሽ ተደርጎ የሚወሰደው። Made in አርባ ምንጭ ይላል። በብዛት ኢትዮጵያ ላይ ይሸጣል። እና ይሄ ሞሪንጋ እንግዲህ እንደምታዩት ቢጫ ሆኗል። ይሄ ሞሪንጋ እንግዲህ እንደምታዩት ያው ቢጫ ሆኗል። ትንሽ በርዶታል። ስለበረደው እንግዲህ ውሃም እንዲይዝ ስሩ ሙቀትም እንዲሰማው እናደርጋለሁ። አፈር አምጥቻለሁ። ይሄን አፈር እንግዲህ ዝም ብሎ አፈር ነው፣ ኮምፖስት ምናምን አይደለም። እንዲሞቀውና ስሩ እንዲሸፈን ነው። አፈር ስላሌለ ያው እንግዲህ የተተከለችው ቦታ ትንጥዬ ናት። ስለሆነም አፈር አድርጌበት ደግሞ ሙቀት ሲሰማው እንትን ይሆናል ማለት ነው። ይሄ ቅጠሉ ደግሞ አፍልተን ለጸጉር እንደ ማስክ ለሚነቃቀል ጸጉርና እንደዚህ ጥቁረቱ እንዲያምር፣ የኔን ጸጉር ካያችሁት ያው ጥቁረቱ በጣም ያምራል፣ ያበዛል። ለጸጉርም በጣም አሪፍ ነው። ትቀቅሉትና ከቀዘቀዘ በኋላ ውሃው ጸጉራችሁን እንደ ማስክ አድርጋችሁ ትታጠባላችሁ ማለት ነው። እንግዲህ እስኪ ዛሬ ምን እናደርጋለን? አፈሩ እናደርግበታለን ማለት ነው። አፈሩን አደርግበታለሁ። ምክንያቱም አፈር ይፈልጋል ሙቀት፣ ለሱ ምግብ ነው። እንደገና ደግሞ ይሸፍነዋልም ስሩ ታየ፣ ተንጋደደ፣ ቢጫ ሆነ። ያው ሙቀት ሲያገኝ ግን ወደ ማንነቱ ይመለሳል ማለት ነው። ይኸው እንደምታዩት እንግዲህ አፈር እያደረኩበት ነው። I think so enough. እና ይኸው ውሃ እንዲይዝ ደግሞ እንደዚህ አረጋለሁ። እንደዚህ አረጋለሁ። ጨምርበት ትንሽ። ኦ በወንፊት። እና እንግዲህ እኔም ፀጉሬን ስለምጠቀመው ይሄንን ተክል፣ ይሄንን ሞሪንጋ ያው እናንተም ካገኛችሁ ብትጠቀሙት ለፀጉር በጣም አሪፍ ነው። አይነቃቀልም። ፀጉራችሁ ለሳሳ ፀጉር አሪፍ ነው፣ ግን በመጠኑ ነው፣ መብዛት የለበትም። ከበዛው እንዳልኳችሁ ለእርጉዝ ሴቶች አይመከርም። ለውርጃ ራሱ ሊያጋጥማቸው ስለሚችል። የሞሪንጋ እንግዲህ ያው እንደምታዩት በአሁኑ ሰዓት ብዙ ተፈላጊነቱ እየጨመረ ነው። ያው እኔም እንግዲህ ለማዳሜ ውብ አድርጌ ነው የተከልኩላት። በእንቁላልም ይጠቀሙታል። በእንቁላልም አድርገው የሚበሉት ሰዎች አሉ። ህንዶች ምናምኖች በጣም ነው የሚወዱት። እንደውም እየቀጠፉ በዛ ጋር ያው እየወሰዱ ነው እና በጣም አሪፍ ነው፣ ደስ ይላል። እንደምትወዱትም ተስፋ አደርጋለሁ። ስለዚህ አሁን እንግዲህ ምግብ ሰጥቼዋለሁ፣ እንደሚሻለው ተስፋ አደርጋለሁ። ይሄ ተክል እስኪ እኔ ቢጫውን ልቅጠፈውና እጠቀማለሁ ማለት ነው። ይሄ ቢጫ ያው የሆነው ቅዝቃዜ ስለማይወድ ነው። ይሄ ስለዚህ ቢጫ የሆነው ቅዝቃዜ አይወድም። ስለዚህ ይሄንን ቢጫውን ከውስጡ አወጣለታለሁ ማለት ነው። እና ሌላም ደግሞ አሳያችኋለሁ። ሌላም ሌላም ተክሎቼን አሳያችኋለሁ። እንግዲህ ያው እንግዲህ እዚህ ግቢ ውስጥ እንደምታዩት ያው እዚህ ጋርም ይሄም አለ፣ የስጋ ቅጠልም አለኝ፣ ይሄ ናናም አለ። የተለያየ ነገር ነው ያለው። ይሄ እዚህ ግቢ ውስጥ እንግዲህ ያው የምንተክለው ብዙ አይነት ተክል ነው። እንደምታዩት በፕላስቲክ ነው፣ በሃይላንድ ነው።
በተለያየ ነገር ነው የምሰራው እዚህ ግቢ ያሉትን ተክሎች። እንግዲህ ይሄ ነገር ሙከራ ማሳያ ነው። እኔ ወድጄው ነው የምሰራው፣ ደስ ብሎኝ ነው። ናናም ለሻይ መጠቀም እንችላለን። ማታ ማታ ለእንቅልፍም በጣም አሪፍ ነው። እንቅልፍ ያስተኛል፣ ያነቃቃል ናና በራሱ። እና ሰላጣ ውስጥ ምን መጠቀም እንችላለን፣ አፍልተን መጠጣት እንችላለን። እና ናናም ተወዳጅ ነገር ነው። ሁለት አይነት ነው ናና ያለን። እንግዲህ ሞሪንጋ ደግሞ ሆነ አፈር ካገኘ እንደሚሻለው ተስፋ አደርጋለሁኝ። እኔም ወድጄው ነው እንግዲህ የምሰራው። በጣም የምወደው ተክል ነው። ይሄን ይመስላል እንግዲህ። ሌሎቹም ዛሬ ማሳያችሁ ሌላ ቪዲዮ አለ። በቅንነት እንግዲህ ለሌሎች እንደምታጋሩ፣ ቪዲዮ share እንደምታደርጉ ተስፋ አደርጋለሁ። እንደምትወዱትም ተስፋ አደርጋለሁ። እና በያላችሁበት እንግዲህ የምወዳችሁና የማከብራችሁ ሰላም ሁኑልኝ። ሰላማችሁ ይብዛ። ቻናሌን subscribe አድርጉ፣ አጋሩ እና በቃ አመሰግናለሁ። Bye። አሁን እንግዲህ የሰራሁትን ውሃ ላጠጣው ነው። አፈር ስለሰጠሁት፣ ምግብ ከሰጠሁት ከምግብ በኋላ ያው ውሃ ያስፈልገዋል። አንድ ሰው ምግብ ከበላ ሰውም ከምግብ በኋላ ማወራረጃ ውሃ እንደሚያስፈልገው ሁሉ እኔም አሁን ምግብ ሰጥቼዋለሁ አፈር። ከአፈሩ በኋላ ደግሞ እዚህ ጋር የምታዩትን ውሃ አደርግበታለሁ ማለት ነው። እንግዲህ ተስፋ አድርጋለሁ እንደሚሻለው። ቢጫውንም ከላዩ ላይ አንስቼለታለሁ እና ቢጫውንም አንስቼለታለሁ። አሁን ምን እሰጠዋለሁ? ውሃ ሰጠዋለሁ ማለት ነው። ጥሩ ምግብ ያስፈልገዋል። ከምግብ በኋላ ደግሞ ውሃ ያስፈልገዋል። ውሃ እንሰጠዋለን ማለት ነው። ውሃ ሳጠጣው እንግዲህ ውሃ ብዙም አላጠጣውም። እንደዚህ እንደዚህ ያደርግበታለሁ እና ያው ጸጉራችሁ ለሳሳ፣ ስኳር ላለባችሁ በመጠኑ፣ ደም ግፊት ላለባችሁ በመጠኑ፣ እንዲሁም ደግሞ ጸጉራችሁ ለሚነቃቀል ለሳሳ ሰዎች ይሄንን ተክል ብትጠቀሙት በተለያዩ ሱፐር ማርኬቶችም ታሽጎ ቅጠሉ ይሸጣል። ደረቁ፣ ደረቁ ሳይሆን እርጥቡ። ኢትዮጵያ ግን ለተጠቃሚዎች በ powder ነው ያለው። ስለዚህ ገዝታችሁ ብትጠቀሙት ጥሩ ነው። Powder ኡን ቢሆን በመጠኑ ቅባት ውስጥ ብትቀላቅሉት እና ተቀብታችሁ ብትታጠቡ ጥሩ ነው። የፈሳሽ ቅባት ውስጥ ማለት ነው። ግን መብዛት የለበትም dose ኡ። በተለይ ፍሬው ገዳይ ነው። ፍሬው ይገላል፣ መርዝ ነው። ቅጠሉ ግን ለእነኚህ ነገሮች ይሆናል እና እንደዛ ነው። አሁን እንደምታዩት የውሃ ጠጥቼዋለሁ እንግዲህ እና ውሃው በቂ ነው። ከዚህ በላይ ትንሽ እንትን ስላለ እስኪ ልሰራ ትንሽ ሄዷል። ንፋስም ስላለ እንዳይቀነጠስብን እናስረዋለን ትንሽ እና ማሰርም ሊያቅተኝ ነው እንዴ? እና እንደዚህ አድርጌ ትንሽ ሰብሰብ አድርጌ አስረዋለሁ እንዳይጎዳ። ይሄ ተክል ያው እንግዲህ አመት ከምናምኑ አልሆነውም፣ አመት ሊሆነው ነው። አሁን በቃ አመት ሊሆነው ነው ከተተከለ። ትንሽዬዋን ነው የተከልኩት፣ ግን አሁን ይኸው አድጎ ለእኛም ጥቅም ይሰጣል። ቤት ውስጥ ይጠቀሙታል ሰዎቼም፣ እኔም ለጸጉሬ እጠቀመዋለሁ። ሌሎቹም ለህንድ ምናምን ጓደኞቼ እየቀጠፉ እነሱ ደግሞ በእንቁላል ነው የሚጠቀሙት። በእንቁላል ጥብስ ይጠቀማሉ። ብዙ ሰው ያው ለብዙ ሰው ጠቀሜታ ውሏል ማለት ነው። እናንተ ቦታ ያላችሁ ወደፊት ሰፊ ቦታ አይፈልግም። ያው እኔም ጥጓ ላይ ነው የተከልኳት። ሌላው እንደምታዩት ኮብልስቶን ነው። ባለን ግቢ ባለን ቦታ እንደዚህ አይነት ነገሮችን ለእኛም የሚጠቅሙን እንደ ዛፍም ሆነው እንደ ሌላም ነገር የምንጠቀማቸው ለቤታችን የሚጠቅመን ለህይወታችን የሚጠቅመንን ነገር ብንተክል፣ አሁን ዝም ብሎ ባህር ዛፍ ለጥላ የሚሆን ከምንተክል እንደዚህ አይነት ነገሮች ብንተክል ጥሩ ነው። በተለያየ ጥቅም የማይሰጡ ዛፎችን ግንዶችን ከምንተክል ጥቅም የሚሰጡ ተክሎችን ብንተክል በጣም ጥሩ ነው ላለው አመሰግናለሁ። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን እንደተከታተላችሁ እስካሁን እንደሰማችሁ ተስፋ አደርጋለሁ። Like አድርጉ፣ subscribe አድርጉ፣ comment ስጡ።